ዳይመንድ ቋጥሮ ያስቀመጠውን ሚስጥር ተናግሯል ለኪንጎ። በቃ ሜሮ ማን ነው ሮማንን እንደሚያፈቅራትና እንደሚወዳት በተለይ ደግሞ በልጅነታቸው ያሳለፉትን ነገር ሁሉ ነግሮታል። አዴ በቃ ቤዛ ተብዬዋ ጨክናባት እጨኘ ጓደኛ ላይ ጥላታለች። በእርግጫ እርግጥ አድርጎ ጥምልምል አድርጎ አስሯት ባዶ class አጉሯታል። ሮማንን እና ሹን ፍለጋ ወጥተዋል። አዴ እንደው ዝም ብላ እኮ ነው ቤዛ ጋር ስትሆን ቤዛን ጠንቅቃ እያወቀቻት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and ማይ ብሮ ቤተሰቦች፣ ሙስሊም ክርስቲያን ወገኖቼ፣ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ ቤተሰብ ሁኑ፣ subscribe አድርጉ። ነባሮች እንደተለመደው like፣ share ማድረጋችሁ እንዳትረሱ። ወደ አደይ ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። የአደይ ድራማ ሲጀምር የጫኘ ጓደኛና ቤዛ ጽዮን ማን ነው አደይን በቃ ይዘዋት አደይም ተውኝ ባካችሁ ተውኝ፣ ይሄን ጉዳይ ማንም ካወቀ አይለቃችሁም ብትላችሁም እንኳ በተለይ ይሄ ጫኜ ጓደኛ የሚባለው ያለ ርህራሄ አፏንም እጇንም እግሯንም አስሮ እባዶ class እርግጥ እያረገ በጫማው አስሯት አለ። ብትጮህም የሚሰማት ስለሌለ አፍሽን ዝጊ፣ ከዚህ በላይ አትጩሂ፣ ጎረቤት አትረብሽ ብትላትም ቤዛ ገና ከዚህ በላይ እጮኋለሁኝ የማትለቁኝ ከሆነ ብትላቸውም ዝግት አድርገው ባዶ class አሹንና ሮማንን ፍለጋ ወጥተዋል። ኪንጎ አሹና ሮማ እንዲህ ላይ መሆናቸው አልተዋጠለትም። ማን ነው ዳይመንድ ማለት ነው። በቃ እነዚህ ልጆች መለያየት አለባቸው። አሹ ሮማንን የሚያይበት መንገድ የተለየ ነው። የሆነ ነገር ማድረግ አለብኝ ብሎ እየሮጠ ወዲና አሹ ቤት ሂዷል። ኪንጎ ምን ሊያደርግ ነው ይሄ ሰው ያለ የማይሆን ንግግር ተናግሮ ደግሞ እንዳያስቀይማቸው ብሎ ከኋላቸው ተከትሎ የሚያደርጉትን ነገር እየተከታተላቸው ነበር። ምንድን ነው ሰላም ከተባባሉ በኋላ ሮማን አሟት ስለነበረ አሹን ደግፍ አድርጋ ተኝታ ሁኔታቸውን ሲያይ እውነትም አሹና ሮማ የተለየ ግንኙነት አላቸው ብሎ አስቧል ዳይመንድ። አይ ምንድን ነው በቃ እንደ ቀልድ የጀመርኩት ሌብነት እኮ በቃ አሁን እያሳደዱኝ ነው፣ በፖሊስ አምልጬ ነው እንደዚህ የሮኩት አላቸው ወሬ ለማስቀየስ። ኪንጎም ከኋላው ደርሶበት ስለነበር ወሬ ያስቀየሰው ደግሞ አጉል ተናግሮ አሹና ሮማ ጋር የሆነ ችግር ቢፈጠር ደህና ጓደኛዋ እኮ ነው ከዛ ከገጠር የሚያስወጣትም እያሉ ስበሳቸው ምንም ነገር ሳይናገር ወደ ውጭ ወጥተዋል። ውጭ ከወጣ በኋላ ምንድነው አንተ እንደዚህ የሚያረግህ ብሎ ኪንጎ ጠይቆታል። ቆይ ሮማንና አሹ በአንድ ላይ ቢሆኑ ምን ችግር አለው? ከተመቻቹና ከወደዳት እንደውም በዚህ በችግሯ ሰዓት ከጎኗ ቢሆን ምን ችግር አለው ብሎ ሲነግረው ዳይመንድ በሆዱና በውስጡ አፍኖ ያስቀመጠውን ነገር ተናግሯል። እኔ ሮማንን በደንብ ነው ማፈቅራት። በህፃንነታችን ልጅነት ልጅም እያለን ስንጫወት የቃቃ ባሏ ነበርኩ። አሁንም ቢሆን ሳይሳካልኝ ጫኘን ስታገባ ከሱ ጋር መንግጌ አውጥቼ የኔ ማድረግ ፍላጎት ነበረኝ። አሁን ወጥታለች እና ባሹና በሷ መካከል የሆነ አሹ ያን ያክል መከራና ስቃይ አሳልፎ ያስጠፋት እና እዚህ ከተማ ያስወጣት አሁን ድረስ ከጎኗ ያለው የሆነ የሚወዳት አይነት ቢሆን ነው፣ የሆነች በመካከላቸው የሆነ ነገር ቢኖር ነው እያለ ከዳይመንድ ጋር እየተወያዩ ነው። እና ምን ያክል እንደሚያፈቅራት ነግሮታል። ኤላና ባርኮት ስለ ለምለም ማስደሰትና ቀለበት አስተሳሰር ጋብቻ እያወሩ ነው። ኤላ ግራ ገብቶኛል፣ ባርኮት እባክህ እርዳኝ፣ የሆነ በቃ ምናምን። ኧረ ግራ አትገባ አንተ ምን ታካብዳለህ ደግሞ ይሄ ቀላል ነው። ለምለም ጥሩ ጥሩ ልጅ ናት፣ በጣም ነው የምትወድህ። እንደዚህ አንዱ ሳይነጥቅህ በዛም በዚህም ብለህ አግብተህ ቁጭ አድርጋት እየተባባሉ ስለ ለምለም surprise እያወሩ ነበረ። ሮማን ከእርግዝናውም ጋር ተጫጭኖ በጣም አሟታል። ምን ማድረግ እንዳለባት ግራ ገብቷታል። በቃ እንደማንም መኖር አለብኝ ብላ ራሷን ከማጥፋት ይህንን ጉድ ካወጣች ከአእምሮዋ ካወጣች በኋላ በጣም አሟታል። አሹ ግራ ገብቶታል። እያያት አይኑ እያያት ሊያጣት ነው እንዴ? በቃ ሮማኔ እንደማንም ብለሽ ሐኪም ቤት ልውሰድሽ እባክሽን፣ አሁን በጣም አሞሻል፣ እንደማንም ብለሽ check መደረግ አለብሽ ሐኪም ቤት ብሎ አቅፎ ደግፎ ሐኪም ቤት ይዟት ሄዷል። ማነው ማን ነበር ስሙ? ዴቭ በቃ ዲብር ብሎታል። አዴ ከቤት ጭር ማለቱ፣ ምግብ የሚያብሰል፣ ቡና ምናምን የሚያጫጭሰው፣ ሁሉ ነገር ቤቱ እንዲምቅምቅ የምታረገው አዴ ነበረ። በቃ ናፍቋታል፣ ግራ ገብቶታል እሱ ምን ማድረግ እንዳለበት። ቤዛም ራሱ ጠፍታለች። ፍቅርም ወደ ውጭ ልሄድ ብላ ከወጣች የለችም። የት ሄደው ነው እነዚህ ልጆች እያሉ ከኢዲያ ጋር እያወሩ ነበረ። ወይ ፍቅር እንትና አደይ እንኳን በቃ ቤቱን ጭር አድርገዋለች። ምን ማድረግ እንዳለብን አላቅም እያሉ ስበሳቸው እያወሩ ነበር። በዚሁ መሀል ናኦል መጣና ሰላም ተባባሉ። ዴቭ ናኦልን ሲያይ ደሙ ይፈላል። የእህቴን ነገር በቀደም ያደረገውን ነገር መርሳት አቅቶት እህቴ ላይ የሆነ ነገር እንዳያደርግ ብሎ ይሰጋል። በቃ ሰላም ከተባባሉ በኋላ ወንድም እህቱ እንዳትቀየምበት ዝም ብሎታል። እንደማንም ቻል አድርጎታል። በቃ ኬኳ ሰላም ከተባባሉ በኋላ አዴ ከሌለች ይሄ ቤት በቃ ቅዝቅዝ ነው አይደል የሚለው፣ እንደውም አሁን ምን ማን ነው ቡና የሚያፈላው ብሎ ሲያውላ እኔ አፈላልሃለሁ ምን ችግር አለው ብላ ተነሳች ሊዲያ። እንደዛ ምግብ ለራሷ ኢንዶሚ እንኳን ሰርቶ መብላት ያቃታት ልጅ አሁን እስኪ ቡና ልታፈላ ነው ብሎ የሚገምት ማን ነው? ቡና ቀራርባ ልታፈላ ስትዘጋጅ ዴቭ ራሱ ሲያይ ግራ ገብቶታል። እኮ አንቺ ነሽ ቡና የምታፈዪው? ከመቼ ወዲህ ደግሞ እንደዚህ? አይ ጥሩ ነው። በፊት እንደዚህ እንደዚህ የምታደርጊው አክስቴ ጋ ነበር። አክስቴ ጋ እኮ ብትሆኒ ብዙ ሙያ ትማሪ ነበረ፣ የሴት ወይዘሮ ትሆኒ ነበር እያለ እየቀለዱ፣ ኧረ ሳላገባ የሴት ወይዘሮ፣ ኧረ አክስቴ ጋ እንኳን እኔ ቀርቶ አይደለም ጥላቴ እንኳን እዛ ቤት እንድቀመጥ አልፈልግም። ለማንኛውም አሁን ቡና ቁርስ ላምጣ ብላ የቡና ቁርስ ለማምጣት ወደ kitchen ሄዳለች። ዴቭ የእህቱ መቀየር ደስ ብሎታል። በኋላ ላይም ቢሆንም ናኦልን አመስግኖታል። እህቴን ጥሩ ጥሩ ነገር እያስተማርክልኝ ስለሆነ አመሰግናለሁ። ያው በቀደም በተፈጠረው ነገር ስለ እህቴ በዛ ምክንያት ነው አንተ ጋር እንድትቀራረብ የማልፈልገው። ይዱ የሆነ ነገር ለምዲያ ለምዲያ በኋላ እንለያይ ሲሏት ደስ አይላትም፣ ይከፋታል። እና ደግሞ አሁን አንተ እንደዚህ ለምዳ ለምዳ በኋላ ላይ ችግር እንዳይፈጠር እንዳትጎዳብኝ ብዬ ነው ካንተ እንዲትርቅ ማረገው። እና ለማንኛውም ጥሩ እያስተማርክልኝ የኢትዮጵያዊ ማንነቷ እንዲታቅ ስላደረክልኝ አመሰግናለሁ እየተባባሉ አሹ ሮማን ሐኪም ቤት ከወሰደ በኋላ ማሳከሚያ እንደሚያስፈልገው ብር ካነሰው በኋላ በቃ ሄጄ ከጊንጎም ከዳይመንድም ከዛም ከዚህም ብዬ ፈላልጌ እመጣለሁ፣ አንቺ እዚህ ቁጭ ብለሽ ጠብቂ ብሏታል። እሺ ደግ እጠብቅሃለሁ ብላ እሱም ወደ እነ ኪንጎ ፍለጋ ቢሄድ ቢፈልጋቸውም አላገኘም። ድንገት በመንገድ ላይ ዴቭን አገኘው። የተፈጠረውን ነገር ሁሉ ገንዘብ እንዳነሰኝና ሮማን አሟት ሐኪም ቤት ጥያት እንደመጣ ሁሉንም ነገር ከነገረው በኋላ አትጨነቅ አሹ፣ እኔ እሰጥሃለሁ፣ ችግር የለውም። ይልቅ ቶሎ ብለን ወደ ሐኪም ቤት መድረስ አለብን ብቻዋን እዛ ከምትቀመጥ ብለው ገስግሰዋል። ሐኪም ቤት ከኋላ ከኋላቸው እያጣራች ስለነበር ፍቅር ተብዬዋ ሮማን ሌላ ሰው መስላት፣ እዛ አጠገብሽ የተቀመጠው ባልሽ ነው እንዴ? ምን ሆነሽ ነው? ምን ቸግሮሽ ነው እዚህ ሐኪም ቤት የተቀመጥሽው? ብላ ሮማን እናናግራታለች። ሮማንም ስለ ፍቅር ማንነት ጠንቅቃ ስለማታውቅ ዝም ብላ ሰው normal ሰው መስላት፣ የምትታከም ሰው መስላት፣ በቃ እንደዚህ ኩኛ አርግዤ ነበር፣ ከአጠገቤ የተቀመጠው ደግሞ አብሮ አደጌ ነው፣ ሁሉንም ነገር ነግራታለች። ፍቅር ደግሞ በገንዘብ ብቻ በገንዘብ ምክንያት ከሆነ እዛ ሐኪም ቤት የምትጉላሊው እኔ እረዳሻለሁ ብላ ወደ እነ ጫኔ ቤትና ወደ እነ አዴ ቤት ወዳሉበት ወደ ታሰረችበት አዴ ይዛ ልትሄድ ወደ ጨለማ አስባለች። ይዛ ትወታለች። ሲጀመር ማን ነው ዴቭና አሹ ሲደርሱ ሮማን የለችም። እዚህ ተቀመጭና ጠብቂ ብያን ነበር እኮ የት ሄዳ ነው አሁን የት ገባች ይባላል እያሉ እየፈለጓን ነበረ። በቃ ግራ ገብቷቸዋል ምን ማድረግ እንዳለባቸው። ዳይመንድና ማን ነው ዴቭና ባርኮት በአዴ ምክንያት እየተጨቃጨቁ ነው። በቃ ዴቭ ቤዛ ከሄደች በኋላ ነው አዴን መመልከት የጀመርከው። ቤዛ ባጠገብ ስር ብትኖር ኑሮ አዴን እንደዚህ አድርገህ አትመለከትም ነበር እየተባባሉ እርስ በርሳቸው እየተጨቃጨቁ ነው። አይ እንደዛ አይደለም። ፍቅር እንደዚህ የሆነችበት አውሬ የሆነችበት ምክንያት ምንድን ነው? ብቻዋን ስለምትሆን እኮ ነው። ለምንድን ነው የማታቀርቧት? እያለ ናኦልንና ሊዲያን እየጠየቃቸው ነበር። ሊዲያን ብድግ ብላ ባህሪ ስለሌላት ነዋ፣ ጸባይ ስለሌላት፣ እሷ ጸባዋ በጣም አስቸጋሪ ነው ባርኮት ታውቃታለህ እያለች ናኦልም ችግር የለውም ባርኮት፣ አንተ አትጨነቅ፣ እኔ ቀረብ ብዬ እንደ በፊቱ አወራታለሁ፣ ጥሩ ጓደኛ እንሆናለን እየተባባሉ በቃ ለምለም ግራ ገብቷታል። ለምለም የቤዛ ጥሩነት ባዴ ላይ እንደዛ አልተዋጠላትም። ቆይ ለምንድን ነው ቅድም ባርኮት ላይ አዴ ደህና ናት ብላ ስልኩን እለዋ ላይ የዘጋችው? ታዲያ አሁን ቤት ውስጥ የለሁም ሌላ ቦታ ነኝ የምትለው ለምንድን ነው ብላ ውስጧ ተረብሿል። ባዴ ላይ የሆነ ነገር እያደረገች እንደሆነ ውስጧ ነግሯታል መሰለኝ። ኤላ አረ ተረጋጊ፣ አብሽሪ፣ እንደዛ አትጨነቂ ቢላትም እሷ አይ የሆነ ነገርማ ተፈጥሯል፣ እኔ የቤዛ ጥሩነትና ደግነት ምንም መስሎ አልታየኝም እያለች ውስጧ ተረብሿል። ያው ፍቅርም ተብዬዋ በቃ ሮማንን ይዛ ወደነ አደይ ይዛ እንደምታር ነው የማስበው። እንግዲህ ውድ ቤተሰቦችዬ ድራማው ይሄን ይመስላል። ምን ትላላችሁ? እውነት እንደው ዴቭና ሹም ራሱ ከሐኪም ቤት መጥፋቷን ሮማን አስበው እንደገና ደግሞ ለምለም ውስጧን ከጠረጠረ በኋላ የሆነ ነገር check ማድረግ አለብኝ ብላ ተነስታ አዴን ፍለጋ ወደ ቤዛ በመሄድ ሁሉንም ነገር የሚደርሱበት ይመስላችኋል? ውይ ያጨካኝ የሆነ ሰውዬ ሆዷን ረግጣት እኮ አዴን እርግጥ አረጋት። ስታሳዝን ግን አዴ ምን ሆና ነው ከርፋፋ? የቤዛን ባህሪ ጠንቅቃ እያወቀች እንዴት እሷ ጋር ተደብቃ ትኖሯለች? አሳልፋ ትሰጠኛለች ብላ ለማሰቧ እንግዲህ ቤዛን ደግሞ ቤዛም እኮ ብዙ በድለዋታል። ያኔ ብዙ መንቅረው ከነ ዴቭ ቤት ያወጧት እነሷ ናቸው። ትበቀልናለች ብላ ለማሰቧ እና ውድ ቤተሰቦች የአደይ ድራማ ይህን ይመስላል። ስለነበረ ቆይታ አመሰግናለሁ። በሌላ part እስከምንገናኝ መልካም ሁሉ እመኝላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ቻው bye።